ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን አላችሁ? ለዛሬ ዕለተ ሐሙስ ጥር 22 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። አዲስ የተሾሙት የኢሰመኮ ዋና ኮሚሽነር በሀገሪቱ ውስጥ የሚስተዋሉ ዘርፈ ብዙ የሰብአዊ መብቶች ጥሰቶች እንዲፈቱና እልባት እንዲያገኙ መስራት ይጠበቅባቸዋል ሲሉ የምክር ቤት አባላት ለአሻም ተናገሩ። ባለስልጣኑ 273 ተቋማት ፍጹም የዳግም ምዝገባ መስፈርቱን አላሟሉም በሚል ያሰራጨው መረጃ ቅሬታ እንደፈጠረበት የግል ከፍተኛ ትምህርት ተቋማት ማህበር ለአሻም ተናገረ። ከደሞዝና ጥቅማ ጥቅም ጋር በተያያዘ በሕክምና ባለሙያዎች ላይ የሚነሳውን ቅሬታ ለመፍታት እየሰራ እንደሆነ የኢትዮጵያ ሕክምና ባለሙያዎች ማህበር አስታወቀ። ዶናልድ ትራምፕ በሺዎች የሚቆጠሩ ስደተኞች በአዲሱ የጓንታናሞ እስር ቤት እንዲቀመጡ ትዕዛዝ ማስተላለፋቸው ተነገረ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። አዲስ የተሾሙት የኢሰመኮ ዋና ኮሚሽነር በሀገሪቱ ውስጥ የሚስተዋሉ ዘርፈ ብዙ የሰብአዊ መብቶች ጥሰቶች እንዲፈቱና እልባት እንዲያገኙ መስራት ይጠበቅባቸዋል ሲሉ የምክር ቤት አባላት ለአሻም ተናገሩ። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን ለ6 ዓመታት ገደማ የካቢኔ ጉዳዮች ኃላፊ ሆነው የሰሩት ብርሃኑ አዴሎን የኢትዮጵያ ሰብአዊ መብቶች ኮሚሽንን ኢሰመኮ እንዲመሩ በእንደራሴዎች ምክር ቤት በዛሬው ዕለት ተሹመዋል። ፍራውል ኃይሉ።
የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው 17ኛ መደበኛ ስብሰባው ብርሃኑ አዴሎን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አድርጎ ሾሟል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር በመሆን የተመረጡት ብርሃኑ አዴሎ የቀድሞ የምክር ቤት አባል የነበሩና የአእምሮዊና ንብረት ጽሕፈት ቤት ዋና ዳይሬክተር፣ በኢህአዴግ ዘመን የካቢኔ ጉዳዮች ሚኒስተር ሆነው ማገልገላቸው ተገልጿል። አሻም ይህንን ሹመት ተከትሎ በቀጣይ አዲስ ከተሾሙት ኮሚሽነር ምን ይጠበቃል ስትል የሕዝብ እንደራሴ አባላት የሆኑትን አበባው ደሳለውና ገነነ ገደቡን አነጋግራለች። በምክር ቤት አባላቱ ዘንድ በእጩ ላይ በተለይ ከፖለቲካ ገለልተኝነትና ከዚህ ቀደም በነበረው የመንግስት መዋቅር ውስጥ ይሰሩ እንደነበር መጠቀሱና በሰብአዊ መብት ስራዎች ላይ በገለልተኝነት ሊያገለግሉ የሚችሉ ሌሎች እጩዎችን ማግኘት አልተቻለም ነበር ወይ የሚሉ ጥያቄዎች ተነስተው እንደነበር አባላቶቹ ለአሻም ተናግረዋል።
የፓርቲ ገለልተኝነት የተነሳበት ጉዳይ አለ። እኒህ ሰው ባለፉት በርካታ ዓመታት በኢህአዴግ ጊዜ ከፍተኛ ተሿሚ የነበሩ ናቸው። ካቢኔ ሚኒስቴር ሆነው የሰሩ ናቸው። እንዲሁም የተለያዩ ሹመቶችን። ስለዚህ ምን ያክል ገለልተኛውን ያገለግላሉ? እንደው ከሰብአዊ መብት ጋር የተገናኘ ምንም የፓርቲ ንክኪ የሌላቸው ሰዎችስ አላመለከቱም ወይ ለውድድሩ የሚል ነገር ተነስቷል። እንዲሁ አናቃቸው የሚል ነው። ምክንያቱም ምክር ቤቱ አንድ ጥፋት ያጠፋው ቀደም ብሎ ሲቪያቸውን አልለጠፈም። ስለዚህ ቀደም ብለን ስለ ሰውየው አጣርቶ ለመግባት ፕሮፋይላቸውን እድሉን አላገኘንም። ባለቀ ሰዓት ስብሰባ ልንገባ ባለው አንድ ሰዓት ቀደም ብሎ ብቻ ነው የተለጠፈው እና ያ ነገር ነው እንትን የፈጠረው። Normally ገለልተኛ አሁን ሲያገለግሉ ገለልተኛ መሆን እንዳለባቸው፣ ለገዢው ፓርቲም ለተቃዋሚዎችም ማድላት እንደሌለባቸውም እንደ ማሳሰቢያ የተሰጠበት ሁኔታም ነበረ።
ከግለሰቡ ወይም ከኮሚሽነሩ ጋር በተያያዘ ያላቸው አቋም ማለትም ከዚህ በፊት በኢህአዴግ ውስጥ ሰርተው ስለነበረ ከፖለቲካ አመለካከት ነጻና ገለልተኛ ስለመሆናቸው እንዴትስ እንትኑ ምልመላው ተካሄደ? ሌሎች መሰል አሁን በስራ ላይ ያሉ እየሰሩ ያሉ ሰዎችስ ሊካተቱ አልቻሉም ነበር ወይ የሚሉ ሀሳቦች ተነስተዋል። በአንድ በኩል እንደዚህ አይነት ተነስቷል። በሌላ በኩል ደግሞ ያለፈው ሰብአዊ መብት በተወሰነ መልኩ በሰሜኑ ሀገራችን እንትን ይሄ ግጭቱ ላይ እንትን ማጣሪያ ምናምን ሲደረግ።
የሆነ ያልተጣራ መረጃ አውጥቷል የሚል ነገርም አለ። እንደዛ አይነት ነገር እንዳይደገም አይነት የሚል ሀሳብም እየተነሳ አለ ከቤቱ ከምክር ቤቱ።
በተለይ በአሁኑ ሰዓት በተለያዩ የሀገሪቱ ክፍሎች የሚስተዋለው ከፍተኛ የሆነ የሰላም እጦት፣ የተለያዩ የሰብአዊ መብት ጥሰቶች የሚስተዋሉበት ሁኔታ ስላሉ አዲስ የተሾሙት የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር እነዚህ ጥሰቶች እንዲፈቱና እልባት እንዲያገኙ መታገል ይጠበቅባቸዋል ሲሉም ለአሻም ተናግረዋል።
በአሁኑ ሰዓት ወቅቱ የፈታኝ ወቅት ነው እንዳልኩሽ፣ አማራ ክልል፣ በኦሮሚያ ከፍተኛ የሰላም እጦት አለ። እንዲሁ በሌሎች ክልሎችም መጠኑ ይለያይ እንጂ የሰላም እጦቶች አሉና በዚህ ወቅት ደግሞ የተለያዩ የሰብአዊ መብት ጥሰቶች ማለትም ጅምላ ግድያ፣ የጅምላ እስር፣ ጾታዊ ጥቃት፣ ድብደባ፣ እንደዚህ ለወታደራዊ ግዳጅ ሁሉ እስከ በግዴታ ወታደራዊ ስልጠና እንዲደረግ የማድረግ ነገር አሁን በኦሮሚያ እንደታየው እንዲሁም በአማራ ክልል ደግሞ የሚሊሻ ስልጠና ሁሉ እንደዚህ አይነት ነገሮች ይነሳሉ እና ደሞዝ ክልከላ፣ የተለያዩ ጥሰቶች አሉ፣ ሰብአዊ መብት ጥሰቶች። ስለዚህ ይሄንን ያለምንም ፍርሃት በድፍረት መሟገት እና እንዲፈቱ መታገል ይጠበቅባቸዋል አዲሱ አመራር ማለት ነው።
ከፍተኛ የሆነ ሰብአዊ መብት ራሱ ተደብድቦ ሰዎች ለምርመራ ሄዱ የወጡበት የተባረሩበት እንዲህ አይነት በጣም የመጨረሻ የማይመች መንግስታዊ አስተዳደር አመራር ያለበት አካባቢ አለ። ከዛ አካባቢ ዜጎች በህገ መንግስቱ የተሰጣቸውን መብት ያለ ህግ ሲነጠቁ ሲጎዱ ያንን ደርሰው አይተው ተመልክተው ሚዛናዊ በሆነ ሁኔታ ለመንግስት ምክር ሀሳብ ካቀረቡ በኋላ መንግስት ደግሞ አስፈጻሚው አካል ይሄን የማስተካከል የማረም ግዴታ አለበት እና ይሄን ያላደረጉበት ሁኔታ ስላለ ደቡብ ኢትዮጵያ በተጨማሪ በዛይሴም ተመሳሳይ ነገር አለ። ዜጎች የሞቱበት፣ ብዙ ነገር የሆነበት፣ የንብረት ውድመት የደረሰበት ሌሎች ኢትዮጵያ ሀገራችን እኛ ከዛ አካባቢ ተመርጠን ስለመጣን ሳይሆን አሊያ የሰው ልጆች ነን፣ ይመለከተናል። የኢትዮጵያ ህዝቦች ወይም ዜጎች ብቻ ሳይሆን የአፍሪካም የዓለምም የሰው ልጅ ሁሉ ነው የሚመለከተንና ከዛ አኳያ መስተካከል ያለባቸው ነገሮች ያልተስተካከሉ በጠረጴዛ ላይ ያሉ ይፋ ያልተደረጉም ይፋ መደረግ ያለባቸው ለሀገራችን ለውጥ ሀገራችን ጠንካራ ሀገር እንድትሆን ለዜጎቿ የምትመች ቢኖራት ባይኖራት ሰላማዊ ዜጋ ሰብአዊ መብቱ የተከበረለት ዜጋ ሰርቶ ጥሮ ግሮ በላቡ በየትም በሀገሪቱ ክልል ተንቀሳቅሶ ለውጥ እንዲያመጣ የሚያስችል አሰራር እንዲዘረጋ የእሳቸው ሚና በጣም ከፍተኛ ነው።
አዲስ የተሾሙት ዋና ኮሚሽነር የዜጎች የሰብአዊ መብቶች ከማስከበር ጋር ተያይዞ በተለይ የፍትህ ተቋማት ላይ ከሚታየው የፍትህ መጓደል ጋር ተያይዞ ዘርፈ ብዙ ስራዎች የሚጠበቅባቸው መሆኑ የምክር ቤት አባሉ ገነነ ገደቡ ለአሻም ነግረዋታል።
ህገ መንግስቱን ያስከብራል ያስጠብቃል የተባለው መንግስት ለዜጎቹ ምናልባት የዜጎች ክብር በሚወርድበት ደርሶ መንግስት ያው ምሉ መሆን አይችልም። በየትኛውም ቦታ ላይ ጥቆማ ከደረሰው ምክር ሀሳብ ከደረሰው ወዲያው ክብሩ በዜጎች መከበር ላይ ስለሚመሰረት ማለት ነው። ይሄን እንዲያደርግ ያደርጋሉ ብለን እናምናለን። ጥናትና ምርምሮች በአዋጁ ላይ በተሰጣቸው ስልጣን መሰረት ተግባርም ዝርዝር ተግባርም መሰረት አስፈላጊውን ነገር ተቋማት ላይ ፍትህ ተቋማት ላይ ማሻሻያዎች፣ ለምሳሌ ዜጎች አላግባብ ይታሰራሉ፣ አላግባብ ይደበደባሉ። እንዲህ አይነት ያልተፈለጉ በያዛቸው በአመለካከታቸው ብቻ ልዩነት ሀሳብ ስለያዙ ብቻ የሚታፈኑበት የሚታሰሩበት ነገር ስላለ ያ ነገር በቤተሰቦቻቸው እንዳይጠየቁ አስፈላጊው ነገር እንዳይደረግ የሚደረግበት አሰራር ስላለ ከዛ እንድንወጣ ማለት ነው። ሀገራችን ንጹህ ሀገር ሆና አጠቃላይ ለዜጎቿ የምትመች እንድትሆን የበኩላቸውን አስተዋጽኦ ያበረክታሉ ብዬ አስባለሁ። ብዙ ኃላፊነቶች አሉባቸው። በእርግጥ እንደዚህ ስንል አሁንም እንደ ቀድሞ እንደ ዶክተር ዳንኤልም የጀማመሩት ስራ አለ፣ ጥሩ ስራ አለ። ወደ መሬት እንዲወርድ እዛ ጋር ክፍተት ካለም አይተው ተቋማዊ ለውጥ ያስፈልጋል፣ ሀገራዊ ለውጥ ያስፈልጋል። የዜጎች ክብር እንዲመለስ፣ እንዲከበር፣ እንዲጠበቅ ያደርጋሉ ያለ ልዩነት ማለት ነው።
በ2012 ዓ.ም የተሻሻለው የኢትዮጵያ ሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅ መሰረት ተቋሙን በዋና ኮሚሽነርነት፣ በምክትል ዋና ኮሚሽነርነትና በዘርፍ ኮሚሽነርነት የሚያገለግሉ ኃላፊዎች በተወካዮች ምክር ቤት እንደሚሾሙ በሚደነግገው መሰረት ምክር ቤቱ በውሎ ብርሃኑ አዴሎን በሁለት ተቃውሞ በአብላጫ ድምጽ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አድርጎ ሾሟል።
ባለስልጣኑ 273 ተቋማት ፍጹም ዳግም ምዝገባ መስፈርቱን አላሟሉም በሚል ያሰራጨው መረጃ ቅሬታ እንደፈጠረበት የግል ከፍተኛ ትምህርት ተቋማት ማህበር ለአሻም ተናገረ። የትምህርትና ስልጠና ባለስልጣን መገናኛ ብዙኃን 273 ተቋማት ፍጹም የዳግም ምዝገባው መስፈርት አላሟሉም በሚል ያሰራጨው መረጃ ተገቢነት የሌለውና ሕዝብ በማህበራቱ ላይ አመኔታ እንዲያጣ የሚያደርግ በመሆኑ ቅሬታ ፈጥሮብናል ሲሉ የማህበሩ ስራ አስኪያጅ ተፈራ ገበየው ከአሻም ጋር በነበራቸው ቆይታ ተናግረዋል። የኢፌዴሪ ትምህርትና ስልጠና ባለስልጣን በበኩሉ ሂደቱ አለመጠናቀቁን አረጋግጦ ነገር ግን ለመገናኛ ብዙኃን መረጃውን የሰጠነው ሂደቱ ዘገየብን የሚል ጥያቄ ያቀረቡ ተቋማት በመኖራቸው ሂደቱን ለማስገንዘብ ይፋ ማድረግ እንዳስፈለገ ለአሻም ነግሯታል። ኢየሩሳሌም አለሙ ተጨማሪ አላት።
በኢትዮጵያ የቴክኒክና ሙያን ሳይጨምር 47 የመንግስት እንዲሁም 370 የግል ከፍተኛ የትምህርት ተቋማት መኖራቸውን አሻም በተያዘው የ2017 ዓ.ም በወርሃ መስከረም በሰራችው ትምህርታዊ ዝግጅት ከባለስልጣኑ ያገኘችውን መረጃ ዋቢ አድርጋ መዘገቧ ይታወሳል። እነዚሁ በአገሪቷ የሚገኙ የግል ከፍተኛ ትምህርት ተቋማት እየተባሉ የሚጠሩት ዩኒቨርሲቲዎችና ኮሌጆች በየዓመቱ በተለያየ ዘርፍና መርሃ ግብር ተማሪዎችን አስተምረው ሲያስመርቁ ይስተዋላል። ይሁን እንጂ መንግስት የትምህርት ጥራትን አስጠብቃለሁ በሚል በያዘው እቅድ በተቋማቱ ላይ የተለያዩ የመመሪያ ማሻሻያዎችን እያደረገ ይገኛል። ለአብነትም ከሰሞኑ የጥራት ኦዲት መመሪያ፣ የከፍተኛ ትምህርት ተቋማዊ ጥራት ኦዲት ስታንዳርድና ውጤት አመላካች እንዲሁም የእውቅና አሰጣጥ ስታንዳርድን በተመለከተ ባዘጋጀው ረቂቅ ሰነድ ላይ ከባለድርሻ አካላት ጋር መወያየቱን አሻም በመርሃ ግብሩ ላይ ተገኝታ መዘገቧ ይታወቃል። ባለስልጣኑ የትምህርት ጥራትን ለማስጠበቅ በያዘው የአሰራር ሂደትም የዳግም ምዝገባ ሂደት ከነሐሴ 13 ቀን 2016 ዓ.ም ጀምሮ ጸድቆ ወደ ትግበራ በገባው የተቋማት ዳግም ምዝገባ እየተተገበረ እንደሚገኝም ለአሻም የነገሯት የግል ከፍተኛ ትምህርትና ቴክኒክና ሙያ ተቋማት ማህበር ስራ አስኪያጅ ተፈራ ገበየው ናቸው። የተቋማት ዳግም ምዝገባው ያስፈለገበት ምክንያት ምንድን ነው ስትል አሻም ለሰነዘረችው ጥያቄ ዋና ዓላማ አድርጎ ያስቀመጠው አራት ጉዳዮችን ነው ሲሉም ስራ አስኪያጁ አብራርተዋል።
አንደኛው የተቋማትን አዲስ በወጣው ስታንዳርድ መሰረት የመመዝገብና የመገምገም ስራ ለማከናወን ነው። ሌላው ደግሞ በዚህ በፈቃድ ስርዓት ያላለፉ ተጠሪነታቸው ለመንግስት ተቋማት የሆኑ የመንግስታዊ ተቋማት አሉ። እነሱን በመመዝገብ እንደ አገር ወጥ የሆነ የፈቃድ አሰራር ስርዓት መዘርጋት ነው። በሶስተኛው ደግሞ እንደ ዓላማ ተደርጎ የተቀመጠው ባለስልጣን መስሪያ ቤቱ የተቋማትን የተሟላ መረጃ እሱን ለመሰብሰብ ነው። በመጨረሻ በግልና በመንግስት ተቋማት መካከል ያለው የፈቃድ አሰጣጥ ስርዓት ዳይኮቶሚ ለማስቀረት ነው።
ይሁን እንጂ የትምህርትና ስልጠና ባለስልጣን ከሰሞኑ የተቋማቱ የዳግም ምዝገባ ሂደቱ ባልተጠናቀቀበት መመሪያው በሚፈቅደው መሰረት የጎደሉ ሰነዶችን ለማስተካከል የሚሰጠውን የ45 ቀናት ጊዜ ገደብ ሳይሰጥና እንዲሁም ለማህበራችን መረጃውን ሳያደርሰው በድንገት ለመገናኛ ብዙኃን 273 ተቋማት የዳግም ምዝገባ መስፈርቱን ፍጹም አላሟሉም በሚል ያስነገረው መረጃ ቅሬታ እንደፈጠረባቸውም ተናግረዋል። ለህዝቡ የተሰራጨውን መረጃ እንደ አንድ እንደሚመለከተው አካል ሳይሆን እንደ ማንኛውም ዜጋ መስማታቸውን አመልክተው ሂደቱ ሳይጠናቀቅና ያሟሉና ያልተሟሉ በሚል ተለይተው እንደ ማህበር ባላወቅንበት በደፈናው መነገሩ ብዥታ እንደፈጠረባቸውም ጭምር ገልጸዋል።
በተቋሙ እንደ ተቆጣጣሪ፣ private የግል ከፍተኛ ትምህርት ተቋማት ደግሞ የሴክተሩ አካል እንደሆኑ ሁሉ የሚገዛን መመሪያው ነው። በመመሪያው መሰረት የተቀመጠው procedure በዛ መልኩ ነው የሚሄደው። ስለዚህ document review ተደርጎ፣ field visit ተደርጎ፣ final ውጤቱ ከታወቀ በኋላ፣ የሚደረገው ነገር ከተደረገ በኋላ እነዚህ ተቋማት ይህንን ይህንን በተደጋጋሚ ጊዜ እንዲያሟሉ ጠይቀን ሳያሟሉ ስለቀሩ ከሴክተሩ ወጥቷል ተብሎ መረጃ ተደራሽ ቢሆን ይሄ ተአማኒነቱ የተረጋገጠ ሕግና ስርዓቱን የጠበቀ ነው ብለን እናምናለን።
አስከትለውም ከአሻም ጋር ቆይታ ያደረጉት የማህበሩ ስራ አስኪያጅ ዘገባውን የሰራው የመገናኛ ብዙኃን ማህበራችንን ሳይጠይቅ የአንድ ወገን መረጃ ብቻ ማሰራጨቱ አሳዝኖናልም ሲሉ ተናግረዋል።
ባለስልጣን መስሪያ ቤቱ ከሄደበት አካሄድ በተጨማሪ ልክ እንደ ሚዲያም የእኛ say ም አልተጠየቀም። ስለዚህ እንደዚህ አይነት መረጃዎች አሉ፣ በእናንተ በኩልስ ምን ትላላችሁ የሚል መረጃውን ተደራሽ ያደረገ መገናኛ ብዙሃን እኛንም አልጠየቀንም። ስለዚህ ይሄ እነዚህ ሁለት አበይት ነገሮች ባልተሟሉበት ሁኔታ ነው መረጃው ለህብረተሰቡ ተደራሽ የተደረገው። ይሄ በእኛ በኩል አግባብ ነው ብለን አናምንም እንደ ማህበር።
ባለስልጣኑ የተቋማት ዳግም ምዝገባ ሂደቱን በተመለከተ ለመገናኛ ብዙኃን መግለጹ ለምን ማህበሩ አልወደደውም ስትል ለሰነዘረችው ጥያቄ ማህበሩ የተቋማቱን ጥቅም ለማስከበር እንደቆመ አንድ አካል በማህበረሰቡ ላይ አመኔታን እንድናጣ በማድረግ በስራችን ላይ አሉታዊ ተጽዕኖ ይፈጥራልም ብለዋል።
ይሄ ቅሬታ ፈጥሮብናል። ምክንያቱም የግል ተቋማትን እንደሚወክል አካል ይሄ ቅሬታ ይፈጥርብናል። Interest ለማስጠበቅ የተቋቋመ ማህበር እንደመሆኑ መጠን ማለት ነው። ስለዚህ ይሄ ነገር በቀጣይም ችግር እንዳይፈጥር በአሰራሩ ላይ problem አለ ተብሎ ከታመነም ይህንን መረጃ ካዳመጡ በኋላ ማስተካከያ ያደርጉበታል ብለን እናምናለን። ምክንያቱም ይሄ 100% process ኡ ባልተጠናቀቀበት ነገር መረጃ ተደራሽ ማድረግ አግባብ ነው ብለን ስለማናምን ማለት ነው።
ይህንኑ ጉዳይም ባለስልጣኑ በቀጣይ ተመልክቶ የሚያስተካክለው ይሆናል የሚል እምነት እንዳላቸውም ስራ አስኪያጁ ለአሻም ነግረዋታል። በዚሁ ጉዳይ ላይ አሻም የኢፌዴሪ ትምህርትና ስልጠና ባለስልጣንን ማብራሪያ ጠይቃለች። በጉዳዩ ላይ ማብራሪያና ምላሽ ያሉትን ለአሻም የሰጧት በባለስልጣኑ የተቋማት ፍቃድ አሰጣጥና ጥራት ኦዲት ዘርፍ ምክትል ዳይሬክተር ውብሸት ታደለ የተቋማት ዳግም ምዝገባ ሂደት መመሪያው በሚፈቅደው መሰረት እየተከናወነ መሆኑን አረጋግጠው ነገር ግን ሂደቱን በተመለከተ በመገናኛ ብዙኃን መግለጽ የተፈለገበትን ምክንያትም አስረድተዋል።
አልተጠናቀቅም። አሁን እኮ
ተጠናቀቀ ይፋ ማድረግ እንዴት ቻላችሁ?
አንድ ነገሮች በሂደታቸው ያሉበት ደረጃ ይነገራል፣ ውጤታቸው ይነገራል፣ ቀድሞም ይነገራል። ምንድን ነው ተቋማቱ እየተደረገ ያለው ነገር እንደዚህ አይነት መረጃ ለሚዲያዎች የሰጠ ነው። እኛ ተቋማቱ በሙሉ አሁን ምንድን ነው ያለበት ደረጃ ይሄ ነገር እየዘገየብን ነው የሚሉ ተቋማት አሉ ነው።
በሂደቱም እስካሁን በተደረገው ምዘና አብዛኞቹ በዳግም ምዝገባው የተቀመጠውን መስፈርት ወይም ተሟላ ሰነድ ለባለስልጣኑ አላቀረቡም ሲሉም በይነዋቸዋል።
በሚፈለገው አይነት በሚፈለገው መጠን እና በመስፈርቱ መሰረት document ኦች ገብተዋል ወይ ነው የመጀመሪያ check የሚደረገው። እሱ desk review ይደረጋል። Desk review ሲደረግ ተቋማቱ ባጭሩ sample በወሰድነው ተቋማት ባጭሩ አላሟሉ፣ almost all ማለት ይቻላል አላሟሉ።
ከዚሁ ጉዳይ ጋር በተያያዘ ቆይታ ያደረጉት የማህበሩ ስራ አስኪያጅ ባለስልጣኑ የግል ተቋም ላይ የሚያደርገውን ቁጥጥርና ክትትል በመንግስት ከፍተኛ ትምህርት ተቋማት ላይ አያደርግም ሲሉ ቢፈርጁም አሻም ይህን አለማድረጉን በምን እርግጠኛ ሆናችሁ ስትልም ጥያቄዋን ሰንዝራለች።
እስካሁን ግን የፍቃድ ስራ የሚያከናውነው የግል ተቋማትን ብቻ ነው።
የመንግስቱ ላይ ቁጥጥር እንደማያደርግ በምን አወቃችሁ እናንተ?
ቁጥጥር አያደርግም። እሱ በተለያዩ መረጃዎችም እኮ ማረጋገጥ ይቻላል እኮ እስካሁን ድረስ የመንግስት ተቋማትን
እናንተ የምታውቁት አለ የመንግስቱን check አለማድረጋቸው?
አዎ ይታወቃል እኮ ይሄ በተለያየ መልኩ እኮ ራሱ የዳግም ምዝገባ መምሪያውም እኮ የሚለው እኮ የትግበራ ምዕራፉን ሲያስቀምጥ መጀመሪያ የግሎችን መመዝገብ፣ ከዛ በኋላ ተጠሪነታቸው ለመንግስት ተቋማት የሆኑ በፍቃድ አሰራት ስርዓት ያላለፉ የክልል ተቋማትን መመዝገብ፣ በመጨረሻ ደግሞ የፌዴራል ተቋማትን መመዝገብ ነው። እስካሁን ድረስ እነዚህ ተቋማት already የመንግስት ዩኒቨርሲቲዎች በቀጥታ ተጠሪነታቸው ለትምህርት ሚኒስቴር ስለሆነ እስካሁን ድረስ ፍቃድም የመስጠት የመቆጣጠር ስራ ሲሰራ እንዳልነበረ ይታወቃል። ይሄ obvious የሆነ ጉዳይ ነው።
የኢፌዴሪ ትምህርትና ስልጠና ባለስልጣን የተቋማት ፍቃድ አሰጣጥና ጥራት ኦዲት ዘርፍ ምክትል ዳይሬክተር ውብሸት ታደለ አሁን ባለው ነባራዊ ሁኔታ ተቋማት የዳግም ምዝገባ ሰነዱን አለማሟላታቸውን ገልጸው ነገር ግን ይህ ማለት ይዘጋሉ ማለት አይደለም ሲሉ አስገንዝበው መመሪያው በሚፈቅደው መሰረት የማሟያ 45 ቀናት እንደሚፈቀድላቸውም ተናግረዋል። አሻም በዚህ ጉዳይ ላይ ባለስልጣኑ የሰጠውን ጥልቅ ማብራሪያና መረጃ በወቅታዊ ዝግጅቷ በቀጣዮቹ ቀናት የምትዳስሰው ይሆናል።
ከደሞዝና ጥቅማ ጥቅም ጋር በተያያዘ በሕክምና ባለሙያዎች ላይ የሚነሳውን ቅሬታ ለመፍታት እየሰራ እንደሆነ የኢትዮጵያ ሕክምና ባለሙያዎች ማህበር አስታወቀ። የኢትዮጵያ ሕክምና ባለሙያዎች ማህበር የሀገሪቱ ሐኪሞች በርካታ ጫናዎችን ተቋቁመው ስራ እየሰሩ ቢሆንም በአንዳንድ የሀገሪቱ ክፍሎች ደሞዝና ጥቅማ ጥቅም በተገቢው ጊዜ እየተከፈላቸው እንዳልሆነ በዛሬው ዕለት በሰጠው መግለጫ አስታውቋል። ማህበሩ 61ኛው ዓመታዊ የሕክምና ጉባኤ ከየካቲት 14 እስከ የካቲት 15 ቀን እንደሚካሄድም ተጠቁሟል። ቴዎድሮስ ፍቅሩ።
አሁን ላይ በተለያዩ የኢትዮጵያ ክፍሎች የሚገኙ የሕክምና ባለሙያዎች ወርሃዊ ደሞዛቸው ጊዜውን ጠብቆ እየተከፈላቸው እንዳልሆነ እንዲሁም የተጨማሪ ሰዓት ክፍያ በአግባቡ እየተከፈላቸው እንዳልሆነ ከዚህ ቀደም በተደጋጋሚ ቅሬታቸውን በአሻም በኩል ማሰማታቸው ይታወሳል። አሻም ከተለያዩ ስፍራዎች ተመሳሳይ የሆኑ የደሞዝ አልተከፈለንም ቅሬታዎችና የዲዩቲ ክፍያ አቤቱታዎች በየዕለቱ ከሚደርሷት መረጃዎች መካከል አንዱ ነው። የኢትዮጵያ ሕክምና ባለሙያዎች ማህበርም የአገሪቱ ሐኪሞች በርካታ ጫናዎችን ተቋቁመው ስራ እየሰሩ ቢሆንም የሰሩትን የዲዩቲ ክፍያ አለመከፈል፣ በአንዳንድ ክልሎች ክፍያ አልተሰጠንም ሊከፈለንም ይገባል በማለት ጥያቄ የሚያቀርቡ ሐኪሞች የሚዳረጉበት ሁኔታዎች የታዩበት ዓመት ነበር በማለት ሁኔታውን ገልጾታል። የማህበሩ ምክትል ፕሬዚዳንት ይህንን በሚመለከት ከሚመለከተው የጤና ሚኒስቴር ጋር እየሰራ መሆኑንም ገልጿል።
የሀገራችን ሐኪሞች ብዙ ጫናዎች ተቋቁሞ ስራ እየሰሩ ቢሆንም የሰሩትን የዲዩቲ ክፍያ አለመከፈል፣ በአንዳንድ ክልሎች ክፍያ ያልተሰጠን ሊከፈለን ይገባል በማለት ጥያቄ ያቀረቡ ሐኪሞች ለእስር የሚዳረጉበት ሁኔታ የታየበት ዓመት ነበረ። የሐኪሞች የስራ አጥነት ቁጥርም እየጨመረ ከመምጣቱ በተጨማሪ በተለያዩ በሽታዎች ተይዘው ከፍተኛ ሕክምና የሚያስፈልጋቸው ሐኪሞቻችን ተገቢውን ሕክምና በፍጥነት ባለማግኘታቸው የህይወት ዋጋ እየከፈሉ ይገኛሉ። እስከቻልነው ድረስ አሁንም ይህንን ጉዳይ ወደ መንግስት እየወሰድን መፍትሄ ሀሳቦች የሚመጡበትን መንገድ ምክክርም ንግግርም እያደረግን እንቀጥላለን፣ እንሞክራለን እስከ መጨረሻ። ቅሬታዎች በቀረቡበት ጊዜ ባለድርሻ አካላቶችን በማነጋገር አስቸኳይ መፍትሄ የሚሰጥበትን መንገድ ለመነጋገር እርምጃ ወስዶ አነጋግሯል። Positive የሆነ መልስ አግኝተናል። ግን አሁንም ምክክሮች የሚያስፈልጋቸው ጉዳዮች በመሆኑ በቅርበት እየተከታተልን ጉዳዩን እየተመካከርን እንደገና እንዲህ አይነት ችግሮችም እንዳይከሰቱ የመፍትሄ ሀሳቦች ላይ እየተመካከርን እንገኛለን።
አዲሱ የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ስልጣነ መንበሩን ከተቆጣጠሩ በኋላ ለ90 ቀናት ማለትም ለ3 ወር ለሀገራቶች ድጋፍ እንደማታደርግ መገለጹ ይታወሳል። ይህን ተከትሎ በአገሪቱ የጤና ስርዓት ላይ ብሎም በማህበሩ ላይ ምን አይነት ተጽዕኖ ይኖረዋል ተብሎ ማህበሩ ለተጠየቀው ጥያቄም የማህበሩ ምክትል ፕሬዝዳንት ምላሽ ያሉትን ሰጥተዋል።
ይሄ አዲስ የሆነ ነገር ነው ለእኛ ብቻ ሳይሆን፣ ለዩኤስኤድ ብቻ ሳይሆን WHO ንም በከፍተኛ ሁኔታ የሚነካ ጉዳይ ነው። አንዳንድ ጊዜ challenge ኦች innovative እንድንሆን ሊያደርገን ስለሚችል ከፍተኛ ትኩረት የሚፈልግና ምክክሮች ከሌሎች ድርጅቶችም ጋር እንዲሁም ሀገር በቀል ድርጅቶችም ጋር መመካከር ያስፈልጋል።
የኢትዮጵያ ሕክምና ባለሙያዎች ማህበር ከየካቲት 14 እስከ የካቲት 15 2017 ድረስ 61ኛውን ዓመታዊውን የሕክምና ጉባኤና ዓለም አቀፍ የጤና አውደ ርዕይ ከ400 በላይ የሕክምና ባለሙያዎችን በማሳተፍ እንደሚያደርግ ማህበሩ ገልጿል።
የኢትዮጵያ ሕክምና ማህበር 61ኛው ዓመታዊ የሕክምና ጉባኤና ዓለም አቀፍ የጤና አውደ ርዕይ ከ400 በላይ የተከበሩ የሕክምና ባለሙያዎችና ከውሳኔ ሰጪዎች በተጨማሪ ከሁሉም ክልል የሚመጡ የማህበሩ አባላት ተወካዮች፣ ከተለያዩ የጤና ባለሙያዎች ማህበራት የተውጣጡ ተወካዮች፣ የሕክምና ኮሌጅ ኃላፊዎችና የመንግስት አካላት ጨምሮ የሚሳተፉ ጉባኤ ሲሆን ዓለም አቀፍ የጤና አውደ ርዕዩ ከ70 በላይ ድርጅቶች የሚሳተፉበት ሲሆን ከ2000 በላይ ሰዎች ይገኙበታል ተብሎ ይጠበቃል። በዘንድሮ የዓመታዊ የሕክምና ኮንፈረንሳችን መሪ ቃል በኢትዮጵያ የሚገኙ የጤና ባለሙያዎች ደህንነት አሁናዊ ሁኔታና አማራጭ መፍትሄዎች ወይም Health Workforce Wellbeing in the Ethiopian Context: Current Issues and Anticipated Solutions በሚል ነው። በኮንፈረንሳችን ሐኪሞች ብቻ ሳይሆኑ እንደ አጠቃላይ የጤና ባለሙያው እያጋጠመው ያለው ማህበራዊ ጫናና ይህ የሚያስከትለው ሀገራዊ ቀውስ በሀገራችን ከሚገኙ እውቅ የዘርፉ ባለሙያዎች ጋር ምክክር ይካሄድበታል።
የብልጽግና ፓርቲ የሚያካሂደው ሁለተኛ ጠቅላላ ጉባኤ የሕግ የበላይነት እንዲከበር ውሳኔ የሚያስተላልፍበት ጉባኤ ሊሆን እንደሚገባ ተጠቆመ። በተመሳሳይ መልኩ ፓርቲው በጉባኤው ኢትዮጵያ አሁን ካለችበት ችግር የምትወጣበትን ፍኖተ ካርታ ሊያመጣ ይችላል ብለው እንደሚጠብቁ የፖለቲካ ፓርቲ አመራርና የሕግ ባለሙያ ከአሻም ጋር በነበራቸው ቆይታ ተናግረዋል። ብርሃን እሸቴ ተጨማሪ አለው።
ኢትዮጵያን እያስተዳደረ ያለው የብልጽግና ፓርቲ ከጥር 23 እስከ 25 2017 ዓ.ም ሁለተኛ መደበኛ ጉባኤው እንደሚያካሂድ ይጠበቃል። 15.7 ሚሊዮን አባላት እንዳሉት የሚገልጸው ፓርቲው ከቃል እስከ ባህል በሚል መሪ ቃል ጉባኤው እንደሚያካሂድ ተገልጿል። በመሆኑም በኃላፊነት ላይ ያለው ይህ ፓርቲ ከሚያደርገው ጉባኤ ምን ይጠበቅ ይሆን? የትኞቹ ጉዳዮች ትኩረት ሊሰጣቸው ይገባል? ስትል አሻም የሕግ ባለሙያና የፖለቲካ ፓርቲ አመራርን አነጋግራለች። ሀሳባቸውን ለአሻም ያጋሩት በፌዴራል ማንኛውም ፍርድ ቤት የሕግ አማካሪና ጠበቃ የሆኑት ሙስጠፋ ሽፋ ፓርቲው ለሰላም መረጋገጥ፣ መልካም አስተዳደር ለውጥ፣ የሕግ የበላይነት መከበር ላይ ሊመክር እንደሚገባ ተናግረዋል። የሕግ ባለሙያው በእጅጉ እየተስፋፋ ነው ባሉት የብልሹ አሰራር እጃቸው ያለበት የመንግስት አመራሮች ተጠያቂነት እንዲኖር አቅጣጫ ቢቀመጥ ጥሩ ነው ሲሉ አብራርተዋል።
ብልጽግና መጠበቅ አሉ ብዬ አንድ ዜጋና እንደ አንድ ህግ ባለሙያ የመጀመሪያው በሀገራችን በአራቱም አቅጣጫና በሁሉም ክልሎች ላይ ያለውና መስፈን አለበት ብዬ የማስበው ሰላም ነው። ቀጥሎ ደግሞ መልካም አስተዳደር ላይ ለውጦች መደረግ አለበት። በሶስተኛ ደረጃ ደግሞ በየቦታው ላይ ያለውን ትልቁና ለፍትህ መገኘት ዋነኛው መንስኤ የሚሆነው የህግ የበላይነት ነው፣ ፍትህ ለማምጣት። እንዲሁም ደግሞ በተለያዩ ቦታዎች የምናያቸውን ከመልካም አስተዳደር እጦት ጋር የሚነሱት ብልሹ አሰራሮችን፣ ሌላኛው ደግሞ በጸረ ሙስና ደረጃ ረገድ ላይ ከዚህ ቀደም ጸረ ሙስና ተቋሙ እያለ በጠቅላይ ሚኒስትሩ መሪነት አንድ የተጀመረ movement ነበር። ለተወሰነ ቀናቶች ትንሽ ለውጦችን አይተንበት ከዛ በኋላ የጠፋለ። በዚህ ላይ ግን ስር ነቀል ለውጦች ቢደረጉ፣ በሌላኛው ላይ ደግሞ ህገ መንግስታዊና ዓለም አቀፍ መብትም ስለሆነ ዜጎች በመረጡት አካባቢ በነጻነት ከመኖር ባሻገር የመንቀሳቀስ መብታቸው እንዲጠበቅ በብልጽግና ፓርቲ ጉባኤ ላይ ቢነሱ ምላቸው ነው። ከዚህ ከመልሶ ማልማት ጋር በተያያዘም ያው ዜጎች ከተማ ወይም ሀገር መለወጡ መልካም ጎን ቢሆን ነው። እየተነሳ ያሉት አንዳንድ ክልል ከተሞች አካባቢ ላይ ዜጎች ለረጅም ጊዜያት ያፈሯቸው ሀብት ሴቶች ይኖራሉ። ምትክ ቦታ ከማግኘት ጋር ክፍተቶች አሉ። በዚህ ረገድም አንድ አቅጣጫ ቢቀመጥና በጥቅል ደግሞ ከብልሹ አሰራርም ከሙስናም ጋርም በተያያዘ ደግሞ በመንግስት ተቋም ላይ ያሉ ሰዎች ብዙ ጊዜ ላይ ተጠያቂነት ላይ አናሳ ነው። ተጠያቂነት እንዲሰፍን አቅጣጫዎችን ቢቀመጥ ብዬ የምላቸው ሀሳቦች ናቸው።
በተመሳሳይ መልኩ ስለ ጉባኤው የፓርቲያቸውን ምልከታ ያጋሩን የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ምክትል ሊቀመንበር ራሄል ባፌ በአሁኑ ወቅት ኢትዮጵያ የገባችበት ችግር በአንድ ፓርቲ ብቻ የሚፈታ ባለመሆኑ አካታች የሆነ ውሳኔ ይጠበቃል ሲሉ ለአሻም ተናግረዋል። ባለድርሻ አካላት የሚሳተፉበትና ኢትዮጵያ አሁን ካለችበት ችግር የምትወጣበትን ፍኖተ ካርታ ሊያመጣ ይችላል የሚል እምነት እንዳላቸውም ተናግረዋል።
እኔ እንደ ሶዴፓም አካታች የሆነ decision ከብልጽግና ፓርቲ ይጠብቃለሁ። አሁን ሀገራችን ያለችበትን ሁኔታ በአግባቡ በጥልቀት አጢነውና ተወያይተው በአንድ ፓርቲ የሚፈታ ችግር አይደለም እና በሀገር ደረጃ በአካታች መልኩ ፖለቲካ ፓርቲዎች በአግባቡ ተሰካክተው የሚሳተፉበት፣ ሰላምንና የሕዝብን ደህንነት በመጠበቅም አግባብ ደግሞ መንግስት ተቀዳሚ ኃላፊነቱ ስለሆነ የእያንዳንዱን ዜጋ ተሳትፎ የሚጠይቅ ስለሆነ በዚህ ጉባኤያቸው እንደ ሕዝብና እንደ ሀገር ኢትዮጵያ አሁን ካለችበት የምትወጣበትን መንገድ የሚያሳይ ፍኖተ ካርታ ነገር ያቀርባሉ ብዬ ነው የምጠብቀው። ለምን ከደርግ ጊዜ ጀምሮ አንድ ፓርቲ ወደ ተፈለገው ልማትና እድገት ማድረስ አልቻለም። ኢህአዴግም አውራ ፓርቲው አልቻለም። ብልጽግናም የ6 ዓመቱን ተሞክሮ አይቶታልና ከዚህ በኋላ የጋራ የሆነ ፍኖተ ካርታ ሊኖረን ይገባል። የታጣቂዎችንም ተሳትፎ በአግባቡ የምናይበት፣ say ያለኝ የሚል scholar ም የሚካተትበት፣ እንደ ሀገር ደግሞ ወደ ትክክለኛው ጠረጴዛ ዙሪያ ውይይትና የጋራ መፍትሄ የምናገኝበት መሆን አለበት እና አሁን ያለንበት ሁኔታም እያስገደደ ስለመጣ ከዚህ ችግር በጋራ የምንወጣበትን ፍኖተ ካርታ ያመጣል ብዬ አስባለሁ።
ሙስጠፋ ሽፋ በበኩላቸው ለሕግ የበላይነት መከበር የፖለቲካ ቁርጠኝነት እንዲኖር የፓርቲው አወቃቀር ይወስነዋል ሲሉ ተናግረዋል።
የመጀመሪያው የ political ውሳኔ ወሳኝነት አለው። የሕግ የበላይነትንም እንዲከበር አንድ ፓርቲ ወይም አንድ ገዢ አካል ላይ political ውሳኔዎች ላይ ቁርጠኝነት፣ ተነሳሽነትና ዋጋ መክፈል ካለበት እነዚህን ሁሉ ማስጠበቅ ይችላል። ከትናንሽ ጉዳዮች ከማስፈጸም ጀምሮ መንገድ ላይ ካሉት ከትራፊክ ተቆጣጣሪዎች የተለያዩ ቢሮዎችን ማንሳት እንችላለን። እነዚህ ላይ ህጉ አለን። ህጉ ካለን ደግሞ እየተሰራበት አይደለም ብዬ ማስበው እንደ political ውሳኔ ቀጣይ ላይ መቀመጥ ካለበት ለህግ የበላይነት መከበር ትልቁ ሚና አስፈጻሚው አካል ወይም ደግሞ የፓርቲው ውቅር ይወስነዋል ብዬ አስባለሁ። ምክንያቱም ፍርድ ቤት አስፈጽም ያለውን ፖሊስ ካላስፈጸመ ወይ አቃቢ ህግ መጠየቅ ካልቻለ እነዚህ ነው። ከእንደገና ደግሞ ተወስኖ የተወሰነበትን ግለሰብ ተጠያቂነት ልክ ፓርቲው እንደ ብልጽግና ፓርቲ ብልሹ አሰራርን የሚጸየፍ፣ ለውጥንና ብሩህ ተስፋን የሚጠብቅ ከሆነ እነዚህ ነገሮች ማሳካት ከተቻለ ለህጉም ወይም ለሌሎች ለሰላምም ላልናቸውና የህግ የበላይነት እንዲከበርም ትልቁን ዋስትና ይሰጣል የሚል የኔ ምልከታ ነው።
እንደ ራሄል ገለጻ እንደ ሀገር ያለው ችግር ፖለቲካዊ ምላሽ ባለመሰጠቱ የመጣ በመሆኑ የፖለቲካ መፍትሄን የሚፈልግ ነው ባይ ናቸው።
ብዙ political መፍትሄ የሚፈልግ ጥያቄ ነው የነበረው መሬት ላይ ያለው፣ የፖለቲካ elite ኦችም ቢሆኑ ህዝብ ቢሆን ታጣቂዎችም ከሰላማዊ የፖለቲካ ምህዳር ወደ ትጥቅ ትግል እንዲሄዱ push ያደረገበት መንገድም ሁሉ ሲታይ political ምላሽ አለመሰጠቱ ነው እዛ ጋር ያደረሰው። እና ያ እንግዲህ እንደ ሂሳብ 1 ሲደመር 2 3 ነው እንደምንለው ሳይሆን ከተግባርም እየተማርንበት የመጣንበት ነው። እና ብዙ ነገሮች ከጎረቤት ሳይሆን ከራስ የተማርንበት፣ ኢትዮጵያ የተፈተነችበት ነገር ስለሆነ በዚህ ውስጥ ነው ብልጽግና ያለፈው እንደ አንድ የኢትዮጵያ ፖለቲካ ፓርቲ። ስለዚህ ከራስ ከሌላውም ተምሮ ወደ መፍትሄ ላይ ለመድረስ የሚቻለው ወደ ውይይት ሲመጣ ነው፣ ወደ ጋራ መፍትሄ ፍለጋ ሲመጣ ነው እና ወደዛ የሚመጡበትን አግባብ ነው የምንጠብቀው።
በጉባኤው በኢትዮጵያ ሁለንተናዊ ብልጽግናን የማምጣት ራዕይን ለማሳካት የሚያስችሉ ውሳኔዎች ይተላለፉበታል ተብሎ እንደሚጠበቅ የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ከሰሞኑ በሰጡት መግለጫ አስታውቀዋል። መደበኛ ጉባኤውን በማስመልከት መግለጫ የሰጡት ምክትል ፕሬዝዳንቱ ከጉባኤው ይገኛሉ ያሏቸውን ውጤቶች እንደሚከተለው አብራርተዋል።
ከጉባኤያችን አንድ ሶስት ውጤቶች በጥቅሉ ይጠበቃሉ። የመጀመሪያው ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች ይተላለፋሉ፣ ይቀመጣሉ ተብሎ ነው የሚጠበቀው። ሁለተኛው የሚጠበቀው ውጤት መንግስታችንን የሚያጠናክሩ ውሳኔዎችና አቅጣጫዎች ናቸው። ሶስተኛው የሚጠበቀው ውጤት ብሔራዊ ጥቅሟን በሚገባ የምታስከብር ጠንካራ ሀገር ለመገንባት ነው።
ሂውማን ራይትስ ዎች ግልጽ ባልሆኑ ምክንያቶች የታገዱ የሰብአዊ የመብት ድርጅቶች የቀረቡት ውንጀላዎች ከሀገሪቱ የሲቪል ማህበረሰብ ሕግ ድንጋጌዎች ጋር የሚቃረን መሆኑ ተናገረ። በተጨማሪም በድርጅቶቹ ላይ የተወሰዱት እርምጃዎች መሻር እንደሚገባም ጠይቋል። ኃይለ ገብርኤል ታደሰ።
በሰብአዊ መብቶች ላይ ጥናትና ምርምር የሚያደርገውና ዓለም አቀፍ መንግስታዊ ያልሆነ ድርጅት የሆነው ሂዩማን ራይትስ ዎች በኢትዮጵያ የእግድ እርምጃ የተላለፈባቸው የሰብአዊ መብት ተሟጋች ድርጅቶችንና የሰብአዊ መብት ስራን አስመልክቶ ከጫና ነጻ እንዲሆን ጥሪውን አስተላልፏል። በሀገሪቱ በሲቪል ማህበረሰብ ድርጅቶች ላይ እየወሰዱት ያለው እርምጃ እየተባባሰ መምጣቱንና ባለፉት ጊዜያት ተጨማሪ የሰብአዊ መብት ተሟጋች ድርጅቶች መዝጋታቸውን ሂዩማን ራይትስ ዎች አስታውቋል። ባለስልጣናቱ በአስቸኳይ ውሳኔውን በመሻር በገለልተኛ ድምጽ ላይ ማነጣጠሩን ማቆም አለባቸው ብሏል። በታህሳስ 2024 መጨረሻ ላይ የሲቪል ማህበራትን የሚቆጣጠረው የመንግስት አካል የሆነው የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ከተሰጣቸው ስልጣን ውጭ እየሰሩ ነው በሚል ክስ በሀገሪቱ አንጋፋ የሰብአዊ መብት ተሟጋች የሆነው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን ጨምሮ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን ከስራ አግዷል። የሂዩማን ራይትስ ዎች የአፍሪካ ዳይሬክተር ማውሲ ሴጉን ባለፈው አንድ ዓመት ውስጥ የኢትዮጵያ ባለስልጣናት ያላሰለሰ ጥቃት በሰብአዊ መብት ተሟጋች ድርጅቶች ላይ ፈጽመዋል፣ ወሳኝ የሆኑ የሰብአዊ መብት ሰነዶችንና ቅስቀሳዎችን የሚያካሂዱ ድርጅቶችን በማገድ መንግስት በገለልተኛ አካል የሚደረግ ምርመራን አለመፍቀዱን ያሳየ ነው ብለዋል። እገዳው የተካሄደው የመንግስት የሲቪል ማህበረሰብ ባለስልጣናት ሌሎች ሶስት የመብት ተሟጋቾችን ማለትም የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ ከታገዱ ከጥቂት ሳምንታት በኋላ ነው። ባለስልጣን መስሪያ ቤቱ በካርድና የህግ ባለሙያዎች ለሰብአዊ መብቶች ጥሎት የነበረውን እገዳ በታህሳስ 11 ቀን 2024 አንስቶ የነበረ ቢሆንም በታህሳስ 17 ቀን 2024 ወደ ነበረበት እንዲመለሱ አድርጓል። ምክንያቱ ደግሞ ድርጅቶቹ ከቀደሙት ስህተቶቹ ያልተማሩና ማስጠንቀቂያ ከደረሳቸው በኋላ የማስተካከያ እርምጃዎችን አልወሰዱም ብሏል። የስብስብ ለሰብአዊ መብቶች እገዳ ግን መጀመሪያውንም አልተነሳም ነበር። ሂዩማን ራይትስ ዎች እገዳዎቹ በሀገሪቱ ውስጥ የሰብአዊ መብት ስራን የሚያደናቅፉ ቢሮክራሲያዊ ስልቶች ያንጸባርቃል ብሏል። ከ10 ዓመታት በላይ በኢትዮጵያ 2009 የበጎ አድራጎት ድርጅቶችና ማህበራት አዋጅ ባሉ አፋኝ ህጎች የመደራጀትና የሲቪል ማህበራትን የስራ መስራት መብትን ገድበው ነበር። በህጉ መሰረት መንግስት የድርጅቶች ንብረቶችን ለማገድና እንዲዘጉ ለማዘዝ ሰፊ ውሳኔ ነበረው። ሂዩማን ራይትስ ዎች ህጉ በሀገሪቱ ውስጥ የሲቪል ማህበረሰብ እንቅስቃሴዎችና የሰብአዊ መብት እንቅስቃሴዎችን እንዲቀንስ ማድረጉን አስታውሷል። ሆኖም ግን እንደ አውሮፓውያን አቆጣጠር በ2019 የኢትዮጵያ መንግስት በ2009 የወጣውን አዋጅ የተካና ብዙ የሲቪል ማህበረሰብ የመጠለፍ ጫና ያስወገደ የሲቪል ማህበራት ድርጅት አዋጅን አጽድቋል። በ2019 የወጣው ህግ አንቀጽ 77 ንዑስ አንቀጽ 4 ኤጀንሲው በምርመራ ወቅት ድርጅቶቹ ከባድ የህግ ጥሰት መፈጸማቸውን ካረጋገጠ የእግድ ትዕዛዝ እንዲያወጣ ስልጣን ተሰጥቶታል። ሆኖም ግን አንቀጽ 78 ሊወስዳቸው የሚገቡ በርካታ አስተዳደራዊ እርምጃዎችን ይዘረዝራል። እነዚህም የተዘረዘሩት ጥሰቶችን የሚገልጹ የማስጠንቀቂያ ደብዳቤዎችን በጽሁፍ ማውጣትና የሚመለከታቸው ድርጅቶች እግድ ከማውጣቱ በፊት ችግሮቹን ለመፍታት በቂ ጊዜ መስጠት እንዳለበት ይገልጻል። ሂዩማን ራይትስ ዎች መንግስት ግልጽ ባልሆኑና በፖለቲካዊ ምክንያቶች ላይ በመመርኮዝ በታገዱት የሰብአዊ መብት ድርጅቶች ላይ ያቀረበውን ውንጀላ ከሀገሪቱ የሲቪል ማህበረሰብ ህግ ድንጋጌዎች ጋር የሚቃረን መሆኑን አረጋግጧል። በተመሳሳይ የመብቶችና የዲሞክራሲ እድገት ማዕከል ካርድ እገዳው በ2019 የወጣውን የበጎ አድራጎት ድርጅቶችና ማህበራት አዋጅ መሰረት ህጉን የማያከብሩ መሆናቸውንና ይህም የጽሁፍ ማሳሰቢያ አለመሰጠቱን ጨምሮ የሚፈለገውን አሰራር አልተከተለም ብሏል። ሌሎች ድርጅቶችም እገዳቸውን በተመለከተ ከሲቪል ማህበረሰብ ባለስልጣን ጋር እየተነጋገሩ እንደሚገኙ ሂዩማን ራይትስ ዎች ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎችን የሲቪል ምህዳሩን የሚያጠብና በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳይፈጥር ጥንቃቄ ሊደረግ ይገባል በማለት እገዳው እንዳሳሰበው መግለጫ መስጠቱ ይታወሳል። በኢትዮጵያ ውስጥ ከሚንቀሳቀሱ ጥቂት የሰብአዊ መብት ተቋማት አንዱ የሆነው ኮሚሽኑ እንዲሁም የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት በሲቪል ማህበራትና በሰብአዊ መብት ተሟጋቾች ላይ መንግስት እየወሰደ ያለውን ኢላማ በተመለከተ የበለጠ ጠንከር ያሉ ጫናዎችን ማድረግ አለባቸው ሲል ሂዩማን ራይትስ ዎች ጠይቋል። በተጨማሪም በሀገሪቱ በተለይም በግጭት በተከሰተበት የአማራና የኦሮሚያ ክልሎች ለደረሰው ግፍና መንግስት ትርጉም ያለው ተጠያቂነትን ለማረጋገጥ ያለውን ፍላጎት ለመገምገም ገለልተኛ የህዝብ ምልከታና የኢትዮጵያ የመብት ሁኔታን ለመገምገም ሰነዶች ወሳኝ ናቸው ብሏል። የኢትዮጵያ የውጭ አጋሮች በተለይም ዩናይትድ ስቴትስና ፈረንሳይ እነዚህ እገዳዎችና ማስፈራሪያዎች በይፋ በማውገዝ ለሲቪል ማህበረሰቡ ወሳኝ ሚና ያላቸው ድጋፍ ሊያሳዩ ይገባል ሲል ሂዩማን ራይትስ ዎች ጠይቋል። ሂዩማን ራይትስ ዎች በመካሄድ ላይ ባሉ የመብት ረገጣዎችና ሀገሪቱን በገለልተኛ የመብት ተሟጋች ድርጅቶችና በአህጉራዊና ዓለም አቀፋዊ የቁጥጥር ዘዴዎች ወሳኝ ሰነዶችን እንድትዘጋ በማድረግ መንግስት የሽግግር ፍትህ ሂደቱ ተአማኒነት ያለውና ያለፉትና እየታዩ ያሉ የመብት ጥሰቶችን እውነተኛ ተጠያቂነትን የሚያመጣ መሆኑን ለመገምገም አዳጋች ነው ሲል ሂዩማን ራይትስ ዎች ገልጿል። የክልላዊና ዓለም አቀፍ መብት ተቋማትና የሚመለከታቸው ባለስልጣናት በሀገሪቱ ውስጥ በሰብአዊ መብት ተሟጋቾች ላይ የሚደርሰውን ጥቃት እንዲያቆሙ ግፊት ለማድረግ በተቀናጀና ወሳኝ መንገድ እርምጃ መውሰድ አለባቸው። ይህንን አለማድረግ ለበለጠ አስከፊ የጭቆና ድርጊቶች ድጋፍን ያሳያል ሲል የሂዩማን ራይትስ ዎች የአፍሪካ ዳይሬክተር ማውሲ ሴጉን ተናግረዋል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ ወዳገኘናቸው ዘገባዎቻችን እናመራለን። የቡርኪና ፋሶ ነዋሪዎች ከኢኮዋስ የወጡበትን አንደኛ ዓመት አደባባይ ላይ ወጥተው አከበሩ። በሺዎች የሚቆጠሩ የቡርኪና ፋሶ ነዋሪዎች ከኢኮዋስ ሙሉ በሙሉ የወጡበትን አንደኛ ዓመት ምክንያት በማድረግ የሀገሪቱ ጠቅላይ ሚኒስትርና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት በአደባባይ ሰላማዊ ሰልፍ በማድረግ ማክበራቸው ተነግሯል። የቡርኪና ፋሶ ፕሬዝዳንት ጆን ኢማኑኤል እኛ በእርግጥ ወስነን በመውጣታችን ደስተኞች ነን፣ እናም በዚህ ውሳኔ ኩራት ይሰማናል በማለት ነው የተናገሩት። ቡርኪና ፋሶ ነዋሪዎች በኢኮዋስ ስር የነበሩትን ጊዜ በባርነት ሰንሰለት ውስጥ እንደሆነና በፈረንጆቹ ጥር 28 ቀን 2024 መቋረጡ ከፍተኛ ደስታ እንደሰጣቸውም አፍሪካ ኒውስ በዘገባው አስታውሷል። የሶሪያው አህመድ አልሻራ የሽግግር ጊዜ ፕሬዝዳንት ሆነው መሾማቸው ተሰማ። አልሻራ ለሽግግር ምዕራፍ ጊዜያዊ የሕግ መወሰኛ ምክር ቤት የማቋቋም ስልጣን ተሰጥቷቸዋል ሲሉም የመንግስት ሚዲያዎች ዘግበዋል። ናትናኤል በላይነህ።
نزولا لرغبة أهل الشام في دفع الذرائع التي يتذرع بها المجتمع الدولي وعلى رأسه أمريكا وروسيا.
የቀድሞ የአልቃይዳ አባልና የሀያት ታህሪር አልሻም የቀድሞ መሪ የነበሩት የሶሪያው መሪ አህመድ አልሻራ ለሽግግር ምዕራፍ ፕሬዝዳንት ሆነው በሶሪያ መሾማቸውንና የሀገሪቱ ህገ መንግስት ታግዷል ሲል የሶሪያ የመንግስት ዜና ወኪል የሆነው ሳና ዘግቧል። አልሻራ አዲስ ህገ መንግስት እስኪጸድቅ ድረስ የሽግግር ምዕራፍ ጊዜያዊ ህግ መወሰኛ ምክር ቤት የማቋቋም ስልጣን ተሰጥቷቸዋል ሲል ሳና ዘግቧል። ማስታወቂያ የተነገረው በሶሪያ አዲሱ የመንግስት ወታደራዊ ዘመቻ ዘርፍ ቃል አቀባይ ሐሰን አብደልጋኒ ሲሆን በሀገሪቱ ውስጥ የታጠቁ አንጃዎች መፍረሳቸውንና ወደ መንግስታዊ ተቋማትም እንደገቡ አስታውቀዋል። ይህ መግለጫ የወጣው ባሳለፍነው ወር ፕሬዝዳንት በሽር አልአሳድ ከስልጣን የተወገደውን የመብረቅ ጥቃት የተቀላቀሉት የታጠቁ ወገኖች በደማስቆ ስብሰባ ላይ በነበሩበት ሰዓት ነው። አልሻራ ጥቃቱን ከመሩት ጀምሮ የሶሪያ ገዢ ሆነው ቆይተዋል። ፕሬዝዳንት አልሻራ ብሔራዊ ኮንፈረንስን፣ ሁሉን አቀፍ መንግስትና ምርጫን ጨምሮ የፖለቲካ ሽግግር ለማድረግ ቃል ገብተዋል። ይህም እስከ 4 ዓመት ድረስ ሊወስድ ይችላል ነው ያሉት። በተጨማሪም አዲስ የተዋሃደ ብሔራዊ ጦርና የጸጥታ ኃይል እንዲቋቋም ጥሪ ቢያቀርቡም ጊዜያዊ አስተዳደሩ የቀድሞ ተቃዋሚ አማጺ ቡድኖችን እያንዳንዳቸው የየራሳቸው መሪና ርዕዮተ ዓለም እንዴት አንድ ላይ ሊሰባሰብ ይችላል የሚለው ላይ ጥያቄዎች ይነሳሉ።
وإصلاحها يتطلب حكمة عالية.
Syria's priorities today are first filling the power vacuum legitimately and legally.
በሶሪያ ቅድሚያ የሚሰጠው የዛሬው የስልጣን ክፍተት በህጋዊ መንገድ መሙላት ሲሆን፣ ሁለተኛ ደረጃ ህዝባዊ ሰላምን በማስጠበቅ የሽግግር ፍትህን ለማስፈን በመታገልና የበቀል ድርጊቶችን መከላከል ነው። ሶስተኛ የመንግስት ተቋማት ግንባታ ሲሆን በተለይም ወታደራዊ ደህንነትንና ፖሊሲን የህዝቡን ደህንነት ማስጠበቅ ከሌሎች ጉዳዮች ይቀድማል።
Third, building state institutions, especially the military, security and police, because preserving people's security takes precedence over other considerations.
አልሻራ በሚቀጥሉት ጥቂት ቀናት ውስጥ ተቋማዊ መግለጫዎችን የሚሰጠውን የህግ አውጪ አካል አባላትን ይሾማሉም ተብሎ ይጠበቃል። የመንግስት ወታደራዊ ዘመቻ ቃል አቀባዩ የሶሪያ ፓርላማ መፍረስን፣ የተሾመ የህግ ምክር ቤት ማቋቋምና የ2012 የሀገሪቱን ህገ መንግስት መሰረዝን ጨምሮ ሌሎች ተከታታይ ለውጦችን አስታውቀዋል። የሶሪያ ወታደራዊና የደህንነት ኤጀንሲዎችም ፈርሰዋል። በአዲስ የጸጥታ ተቋማትና የጦር ኃይሎች ይተካሉ ነው የተባለው። የሽግግር መንግስቱ በመጪው መጋቢት ወር ስልጣኑን ለአዲስ መንግስት ያስረክባል ተብሎ ቢጠበቅም ሽግግሩ በምን መልኩ እንደሚመራ ግን ግልጽ አይደለም። ሻራ ባለፈው ዓመት ከአል አረቢያ ጋር ባደረጉት ቃለ ምልልስ ምርጫ ማካሄድ እስከ 4 ዓመት ሊወስድ እንደሚችልና የሀገሪቱን ህገ መንግስት እንደገና መጻፍ የ3 ዓመት ጊዜ ሊወስድ ይችላል ብለዋል። ሻራ የድህረ አሳድ ዘመን የሶሪያን ማህበረሰብ ሁሉንም ገጽታዎች ያካተተ መሆኑን ለማረጋገጥ ብሔራዊ የውይይት ኮንፈረንስ ለማካሄድም ቃል ገብተዋል። ነገር ግን ዝግጅቱን በተደጋጋሚ አዘግይተዋል። የእርሳቸው ስብሰባዎች በአብዛኛው ከፖለቲካ ፓርቲዎች ይልቅ ከግለሰቦች ጋር ነበሩ የሚሉ ትችቶችም ገጥመዋቸዋል። የወታደራዊ አንጃዎች መፍረስ ስሜታዊ ጉዳይ ነው። የሀገሪቱ ጊዜያዊ መንግስት በሀያት ታህሪር አልሻም ተሿሚዎች ብቻ የሚመራ ስልጣኑን ለማጠናከር ሲሞክር የእነዚህ አንጃዎች መኖርና ሚና አንገብጋቢ ጥያቄም ሆኗል። ሻራና የመከላከያ ሚኒስትሩ ከአማጽያን አንጃዎች ጋር በየቀኑ የሚባሉ ስብሰባዎችን አድርገዋል። እናም መሪዎቻቸውን በጊዜያዊ መንግስቱ ውስጥ እንደ ክልል ገዢ ያሉ ቁልፍ ቦታዎችን ሰጥተዋቸዋል። ዋናው ጥያቄ ግን የሶሪያ መንግስት የበላይነት በብጥብጥ ውስጥ እንዴት ማስመለስ ይቻላል የሚለው የሀገሪቱን ውስጣዊ መረጋጋት ለማስቀጠል ወሳኝ ነው ተብሎ መታመኑ ነው። የረጅም ጊዜ አምባገነን መሪ ሙሐመድ ጋዳፊ ከስልጣን ካስወገዱ በኋላ ሀገሪቱ በተፋላሚ ቡድኖች የተከፋፈለችበትና በጅምላ ህገወጥነት የታየባት የሊቢያ ሁኔታ ይደገማል በሚል ስጋት ሶሪያ አሁን ያለችበትን የመረጋጋት አቅጣጫ ታስቀጥል አታስቀጥል የውጭ ኃይሎች እየተመለከቱት ይገኛሉ። ጊዜያዊ ፕሬዝዳንቱ ግን በሶሪያ አስቸጋሪ ጊዜዎች አሁንም እንዳሉ ናቸው ብለዋል።
Reform requires great wisdom, persistent work and doubled effort.
ተሃድሶ ታላቅ ጥበብን ይጠይቃል። የማያቋርጥ ስራና እጥፍ ጥረትም እንዲሁም። የችግር ጊዜ አልፏል እና የመዝናኛ ጊዜ መጣ ብለው የሚያስቡ ተሳስተዋል። ሶሪያ ከመቼውም ጊዜ በላይ ትጋትን ትፈልጋለች። ነጻ ለማውጣት በቁርጠኝነት እንደወሰንነው ሁሉ እሱን ለመገንባትና ለማዳበርም ቁርጥ ውሳኔ ማድረግ አለብን።
Just as we were determined previously to liberate it, we must be determined to build and develop it.
ማርዋን ቢሻራ የፖለቲካ ተንታኝ ሲሆኑ ከፕሬዝዳንቱ መመረጥ ውጪ በሶሪያ እርግጥ የሆኑ ነገሮች አለመኖራቸውን አስረድተዋል።
Much of what we know is what has been undone and very little about what to be done.
እንደ መታደል ሆኖም ሳይሆንም አብዛኛውን የምናውቀው ገና ያልተደረገውን ነው። የሚሰሩ ተቋማት የሉም። የመንግስት ስልጣን የተያዘበት አዲስ ነገር ቢኖር ብቻ ነው። አዲሱ ጊዜያዊ ፕሬዝዳንት ከመመረጣቸው በተጨማሪ በምን አይነት ሶሪያን እንደምንጠብቅ እርግጠኛ አይደለንም። ምርጫው መቼ ይደረግ፣ ታጣቂዎች አንድ ላይ እንዴት እንደሚቀላቀሉ የምናውቀው ነገር የለም። ስለዚህ እንደ ሶሪያውያን ወደፊት ስንሄድ በእውነት ብዙ ግልጽ ያልሆኑ ነገሮችም አሉ።
So really there's a lot of unknowns as we move forward.
ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዘጋርዲያንና ሲኤንኤን በእማኝነት ተጠቅመናል።
ዶናልድ ትራምፕ በሺዎች የሚቆጠሩ ስደተኞች በአዲሱ የጓንታናሞ እስር ቤት እንዲቀመጡ ትዕዛዝ ማስተላለፋቸው ተነገረ። ወደ የሀገራቸው መመለስ የማይችሉ ከ30 ሺህ በላይ የሚሆኑ ስደተኞች በአዲሱ የጓንታናሞ እስር ቤት እንዲሁም ወታደራዊ እስር ቤቶች እንዲቆዩ በዛሬው ዕለት መፈረማቸው ስካይ ኒውስ አስነብቧል። ፊርማው ይፋ ከማድረጋቸው በፊት ንግግር ያደረጉት ትራምፕ በሺህ የሚቆጠሩ ስደተኞች ከሀገራቸው እንደሚወጡ ያወጡት ትዕዛዝ ለስደተኞች አሳዛኝ ቢሆንም በጓንታናሞ በጊዜያዊነት እንዲጠለሉ ፈቅደዋል ነው የተባለው። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮችን እናስታውሳችሁ። አዲስ የተሾሙት የኢሰመኮ ዋና ኮሚሽነር በሀገሪቱ ውስጥ የሚስተዋሉ ዘርፈ ብዙ የሰብአዊ መብቶች ጥሰቶች እንዲፈቱና እልባት እንዲያገኙ መስራት ይጠበቅባቸዋል ሲሉ የምክር ቤት አባላት ለአሻም ተናገሩ። ባለስልጣኑ 273 ተቋማት ፍጹም የዳግም ምዝገባ መስፈርቱን አላሟሉም በሚል ያሰራጨው መረጃ ቅሬታ እንደፈጠረበት የግል ከፍተኛ ትምህርት ተቋማት ማህበር ለአሻም ተናገረ። ከደሞዝና ጥቅማ ጥቅም ጋር በተያያዘ በሕክምና ባለሙያዎች ላይ የሚነሳውን ቅሬታ ለመፍታት እየሰራ እንደሆነ የኢትዮጵያ ሕክምና ባለሙያዎች ማህበር አስታወቀ። ዶናልድ ትራምፕ በሺዎች የሚቆጠሩ ስደተኞች በአዲሱ የጓንታናሞ እስር ቤት እንዲቀመጡ ትዕዛዝ ማስተላለፋቸው ተነገረ። ለዛሬ ሐሙስ ጥር 22 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።